እመቤቴ እንደውላለሁ። Free ስልክ አለኝ። አልሚዬ መሲ እያለቀሰች ነው። ለዛ ነው ንገሯት። የልሂድም ያለችኝ እንዴ እናንተ ደግሞ ይኸው እየመለሰችው ነው። ጌታን join ስል እየመለሰችው ነው እየላኩላት ይችኛይቱን ልጅ ይኸው ማርያምን join እያልኩ እየመለሰችው ነው። እኔ ሂሳቡ ይበያቸው ሂሳቡ
ወርደሽ በሷ ቤት መስሎኝ ሳሪ።
ልውጣና በእሷ ቤት ታስገቡኛላችሁ። እሷ የታለች? ልጅቷ የታለች? ያቺ እንትን ልበላት ልሳባት ልውጣ። ልውጣ። እሺ አልወጣም። አብራት ያለችው ልጅ፣ አብራት ያለችው ልጅ ያቺ ወጣች። እሺ ያቺ ከወጣች ቆይ እኔ ለመሲ ላክላት guest። የለችም። አሁን መሲ ወጣች፣ ከወላይ ወጣች፣ ወጣለች። እሺ የለችም መሲ። የለችም፣ ወጣለች። አልወጣች አለች። እሺ ልግባ፣ خلاص እኔ ልግባ፣ ንገሯት አለ። እሺ ማዶትዬ፣ እሺ እኔ ልግባ መሲ ጋር ወጥቼ ከዚህ ልግባ አይደል? እኔ ወጥቼ ከዚህ ልግባ ወይ? እሺ በዛ ልንጣ። እሺ moderator ኦች አስገቡኝ። እሺ ከዚህ ልውጣና ቆይ።
ነይ በውስጥ እናውራ። ተረጋጊ፣ አረጋጊ ራስሽን እና ውጪ ከዚህ ቲክቶክ። አሁን ውጭ ነው ተፈለግሽ ተረጋግተሽ ትገቢያለሽ። ይሄ በሙሉ እዚህ ቲክቶክ ላይ የሚከታተልሽ በሙሉ የሚያሽቃብጠው በሙሉ ነገ አንቺ ስትወጪ ዞር ብሎ የማያይሽ ነው። እኔ ልንገርሽ፣ ዛሬ እዚህ comment ላይ ስላሽቃበጠም አይደለም። ገባሽ? ተረጋጊና ራስሽን አረጋጊና ውጭ ከላይ፣ ውጭ ከላይ ምናምን እናውራ በውስጥ ውጭ። አሁን ከፈለግሽ በኋላ ተረጋግተሽ ትገቢያለሽ። እዚህ በሙሉ ታወሪያለሽ በኋላ ገብተሽ ነይ ውጭ ዝጊው።
እውነት ሳሪ ዱባይ ነው።
ማርያምን የምሬን ነው።
ዱባይ ሴት ነው የምኖረው።
ችግር ሮማን ከፈለግሻት በኋላ መታ ታወራለች። ውጪ እይልሽ ውጪ በኋላ ታወሪያለሽ። ሮማን ካስፈለገች በኋላ ተረጋግተን መጥተን ሮማን የሰበሰበችው ብር አለ የለም፣ እሱን በኋላ እንጠይቃታለን። ውጪ ሕደግ መሲ ውጪ ማርያምን ኣነ ክነግረኪ ውጪ ብድሞተ ተዓድን ብናደኻ ዓፅም ሒዘ ከለኹ ውፅእ ገዛኻ ዓፅኺ ውፂ ዋይ ንነጋገር ውጪ ናይ ዘይድ ማለት ውስጥ እንነጋገር ኢና ዕፀዮ ማርያም እዚ ላይ ዕፀዮ።
መስዬ ምንድን ነው ንገሪኝ። እኔ እኮ መጥቻለሁ።
መስዬ አታልቅሺ፣ በእግዚአብሔር አታልቅሺ። በውስጥ ለምን ዋትሳፕ ላይ ሁላችን አንሰበሰብም?
አንቺ ለምን ኖር አታረጊም? ቅድም ተነጋገርን አይደል?
No.
መሲ ለምን
ሮሚ፣ ነገሩን ትቼ ሁሉንም ነገር እርግፍ አድርጌ ትቼ ቤት የምትባለው የገዛ ልጄን አርሴማዬን ዘቅዝቃ ስትሰድብ ተጋሩ አብረዋት ሲራገጡ ዝም አልኩ። ፎቶዬን ወስዳ ስትዘቀዝቅ ዝም አልኩ። ልጄን ልጄን። ከዛ ደግሞ ምን አሉ? መሲ ቤተሰቦቿን አስርባለች ብለው መጡ። እኔ እናቴ አባቴ ልጅ ሮሚ አስርባኝ ተርቤ እናቴ ስትሞት ክዳን እኔ ስምንተኛ ልጅ ነኝ ሮሚ። ወገቤ ላይ የ1 አመት ከ6 ወር ልጅ 5 ሰዓት ተኩል ሞቶ 9 ሰዓት ልጅ ስለነበርኩ አስርባኝ እንጀራ ቁልፋ
ግን መሲ ውጪ ነይ እናውራ። ውስጥ ምንድን ነው የምትፈልጊው አንቺ? ኧረ ስለዚህ ካብ ላይ
በእናትሽ።
መሲ መስዬ።
ሮማን እናንተ የምትወዷት ከሆነ በኋላ ታወራታለች። በአንቺ ምክንያት አለ እንደዛ እየሆነ እየተባለች ያለችው። እውነተኛ ሰው ከሆንሽ አንቺ ነገ ስትረጋጋ አረጋግና ትታወሩታላችሁ። አሁን live ትዝጋና ትውጣ፣ ልጅቷ ትረጋጋ።
ደግሞ አዳመጥኩሽ በትዕግስት።
ውጪ።
አትለፍልፊብኝ አንቺ። ጠርታኝ ነው የመጣሁት እዛ። እኔ ምን ላድርግሽ? እዛ አንቺ አትበይኝ። እዚህ በትዕግስት አዳመጥኩሽ። ፈልጋኝ ነው የመጣሁት እዚህ ስለፈለገች ነው የመጣሁት። በውስጥ ማውራት ካለባት እወጣለሁ። መሲ በውስጥ ላውራሽ እንዴ ነው የምትይኝ? እንዲህ አድርገህ እዚህ ሚዲያ ላይ ምንም አታረጓትም። አንቺስ ምን ልታረጊያት ነው?
አንዳንድ ጊዜ አዳመጡኝ ብሎ ዝም ብሎ ማውራት። ይኸውልሽ እኔ ለትግራይ ጠልሉን፣ የኦሮሞ የአማራ ጠልሉን፣ ማናችሁም የማናችሁም ቢዝነስ አይደለም።
ሮሚ፣ እኔ አንቺ game ስትጫወቺ፣ አንቺ game ለትግራይ ነው ብለሽ game ስትጫወቺ እኔ አቅ ነበር። ትናንትና ነው ሳርዬ፣ ይኸውልሽ እኔ ባለፈው ልጅቷ
ጋ ነው ማንም የሚሰጠኝ። እኔ ትግራዋይ ነኝ። በትግራይ ልጫወት ብል በትግራይ የሚሰጠኝ አለ? እንደው sense እንኳን ጭንቅላታችሁን sense እንኳን አትጠቀሙ። ማነኝ ብሎ ነው የሚሰጠኝ ለእኔ? ማነኝ እኔ እሱ ብዬ በትግራይ ስም game ልጫወት ብል የሚሰማኝ አለ? አንቷሪ ቆንዱ አንድ ሰው ከአንድ ወር በፊት በኋላ ቁጭ ብላ ትግራይን ስትሰድብ የነበረች ልጅ ትግራዋይ ነኝ ብላ መታ የሰጣችሁን አጀንዳ ተቀብላችሁ ታራላችሁ እንዴ? ለምን sense ጭንቅላታችሁን sense አትሰጡትም? ያየሽውን ሀቅ ስለተናገርሽ ለምን አልዋሸሽም ተብሎ game እኮ የተጫወተች በላይ ፋለች። ጉጂ ጉጂን ሄዳችሁ ጠይቋት። የአዲስ አበባ
አስቱ በበደሌ ቢሆን ዛሬ እንደዚህ ስሰደብ ያልኩት አርሴማ ዘቅዘቀው ሲያሰድቡ የነበሩት በበደሌ ቢሆን።
መሲ፣ አሁን አስቴር እያለችሽ ያለችው ትክክል ነው። እንውጣና በውስጥ እንነጋገር። እዚህ ጋር ሰው record ያደርግሻል እንጂ የምታገኘው ምንም አይነት መፍትሄ የለም።
ከዚህ በኋላ
መፍትሄ ያለው እኛ ጋር ገብተሽ group ላይ ብታወሪ ነው።
እመቤቴ 3000 ምናምን ሰዎች አላችሁ። ከዛሬዋ ቀን ጀምሮ በህይወት
እኔ ራሱ እንደዛ ብላ ስትጫወት እኔ አላየሁም። አንቺም አላየሽም፣ እኔም አላየሁም። እኔ ቤቲ እየነገርኩሽ ነው። ቤቲ እንደዛ ብላ ስላወራች እኔ የቤቲን አጀንዳ አልተቀበልኳትም እያልኩሽ ነው። ገባሽ? ሮማን ሰብስባ ሆነ ሄደ የሰጣት ትግራዋይ ካለ የራሱ ጉዳይ ነው። በቃ እኔ ገባሽ አይደለም?
እኔ እነዚህ ውስጥ የከተቱኝ ለምን እንደሆነ እኔ አውቃለሁ።
እሱ የሱ ችግር
እዚህ ጋር 3400 ሰው አላችሁ። ዛሬዋኑ ከዛሬዋ ቀን ጀምሮ እኔ በህይወት ካገኛችሁኝ ወላዲተ አምላክ ለመነኝ ጨለማ ይሁንብኝ።
መሲ መሲ፣ በእግዚአብሔር አንዴ ሮሚዬ፣ መሲ በውስጥ እናውራ።
እመብርሃን በህይወት
ሪሚዬ መሲ ይኸውልሽ አሁን አንድም ስለ ቤተ መሲ no
ታስገቧታላችሁ። ወላዲተ አምላክን
መሲ እንደሷ እንዴ ምን ሆነሽ ነው መሲ? ሁላችንም እኮ ቲክቶክ ላይ ተዘግዝቀናል፣ ተሰርበናል በየጊዜው ምንም ማለት አይደለም።
ቤተሰቧን አስርባለች። የአባቷ ቪዲዮ አለ ብሏል። የአባቴ ቪዲዮ አለ የሚሉትን አሁን ለቅላችኋለሁ። ከዛ በኋላ እኔ የደረሰብኝን በደል ነግራችሁ እኔ እዚች ምድር ላይ አልኖርም። Okay ራሴ ጥልጥል አድርጋለሁ።
ስለ ቤተሰብ ይኸውልሽ፣ ስለ ቤተሰብሽ እንዴትም አደግሽ እንዴትም ሆንሽ እዚህ ደርሰሻል። ስለዛ ማንም ስለ ቤተሰብሽ አያገባውም። ራስሽ ብቻ ነሽ። የአንቺን የቤተሰብ ታሪክ ምንም እዚህ ጋር ማምጣት አይጠበቅብሽም። ስወድሽ በእግዚአብሔር እዚህ ጋር ያላችሁ እንውጣና በውስጥ እናውራ። አሁኑኑ ቴሌግራም አድርጊና ይኸው ሁሉም እህቶችሽ አጠገብሽ ያሉ ናቸው። የትግራይ ልጆችም ይኸው አብረውሽ አሉ።
ቆይ
እነሱም አሉ።
ከአባቴ አባቴን የሚያውቀው ልጅ ራሱ
ስወድሽ መሲ፣ ስለ አባትሽም ሆነ ስለ እህትሽ ምንም አይነት ታሪክ እዚህ ጋር እንዳታወሪ።
በመቤቴ በመቤቴ
በመብርሃን በቃ እንዴት እንዳደግሽ እንዴት እንደሆንሽ ማውጣት የለብሽም መሲ፣ በእግዚአብሔር።
መሲ ነይ ውጪ እንዴ! በመቤቴ አስጨነቅሽን፣ እመቤቴን አስጨነቅሽን። ውጪ በመቤቴ በቃ ነይ
ውጪ፣ በቃ ውጪ።
ኧረ መስዬ ውጪ በእግዚአብሔር። እንደዚህ በእንደዚህ እኮ አናቅሽም እኛ። አንቺ ጀግና አይደለሽ እንዴ? በእናትሽ።
መሲ በመብርሃን ውጪ፣ በማርያም በማርያም በምትወጃት ልጅ በእግዚአብሔር ውጪ። እሱ አካባቢ ያለ ሰው የለም።
እኔ location ኑ አለ ግን ሩቅ
ሳሪ እዛ ነች እኮ።
አዎ ግን
ሩቅ ነው፣ ሩቅ ነው። ሰዓት ሄዷል።
መሲ መሲ በመብርሃን እንዳታስወጭን፣ አንደኛችንም እንዳታስወጭን እመቤቴ።
አንቺ ካልወጣሽ
ሳራ የምታውቂው ከሆነ location ኗን ስጭኝ please። ሳራ location ኗን የምታውቂው ከሆነ ስጭኝ፣ እየለመንኩሽ ነው። ስጡኝ፣ location ኗን የምታውቁ ሳራ ስጡኝ፣ ሄዳለሁ እኔ። Location ኗን የምታውቁ ሰዎች ስጡኝ፣ በመብርሃን ይሁንባችሁ።
እና ያው አባቴን የሚያውቀው ገብቷል። እና
እሺ።
መሲ።
ሞገስ፣ ሔዋነ ዲኻ ዘለኻ?
አዲስ አበባ የለኹ።
ዲኻ ዘለኻ?
አዲስ አበባ የለለኹ።
ካብ ሔዋነ በቲክቶክ ልጥቀም ሰው ሃበኒ ብማርያም። No፣ ካብ ሔዋነ ቲክቶክ ልጥቀም ሰው ሃበኒ ብማርያም። ካብ ሔዋነ ቲክቶክ ልጥቀም ሰው።
መሲ።
በጃኪ በእናትሽ በእናትሽ።
እስኪ ናርዶስ፣ ሳራ location ኗን ስጠኝ። ሳራ location ኗን ስጭኝ please። ተይ ግን ስጭኝ ሳራ፣ እኔ ሄዳለሁ። ስጡኝ location ኗ ያላችሁ ሰዎች።
መሲ።
ሳርዬ ላኪላት location።
Format ኡ ነውብኝ ነው ዋትስአፕ ላይ።
ደውሎ የሚያስወጣት የለም ግን በእግዚአብሔር please። መሲ ግን አታከብሪንም? እኛን ስንት ዓመት ሙሉ አብረን የኖርን ሰዎች አታከብሪንም? አረ በፈጠረሽ አምላክ በእንደዚህ እኮ አናውቅሽም መሲ።
በእናትሽ በእናትሽ።
እንዴ አንቺ ምን ሆነሽ ነው? ይሄ ሁሉ ሰው እዚህ ጋር ሲለምንሽ አይከብድሽም እንዴ?
በእግዚአብሔር ውጪ በፈጠረሽ አምላክ በውስጥ አውሩ። ከወንድምሽም ጋር ቢሆን ከምታውቂው ሰው ጋር ቢሆን በእናታችሁ በውስጥ አውሩ።
አንዴ በእናታችሁ መሲዬ፣ በእግዚአብሔር በእናትሽ መሲ፣ አሳረኛው ነኝ። በማርያም በመቤቴ በእናትሽ እንደዚህ አትሁኝ በእግዚአብሔር። አረ በማርያም መስዬ፣ በማርያም በእናትሽ።
እሺ አሁን አታልቅሽና ማለት ነው። የምትፈልጊው ነገር ካለ እኔ ሔዋኔም ሰው መላክም እችላለሁ። ለምታናግሪም ሰው እኔ ሊያናግርሽ
እኔ አባቴን ታውቀዋለህ። አባቴን በድዬዋለሁ።
መሲ ዝም በይ።
እኔ አባቴን በድያለሁ።
ካልሆነ እዚህ ሁሉ ሰው location ሽን ነው የሚሰጠው። መሲ አዳምጪ።
ማነው እንደዚህ የሚልሽ? አንቺ ራስሽ እኮ ነሽ የምታውቂው አይደለ? የምታደርጊውን ነገር አንቺ ታውቂዋለሽ ሁሉ ነው።
እህቴ መጥቻለሁ እያለች ነው። ካልሆነ ለዚህ ሁሉ ሰው location
መሲ መሲ ስምዕንማ፣ ኣነ ሳራ እየ። መሲ መሲ ሓፍተይ ስምዕኒ።
Sorry ያሙጥ ኢሎምኒ ተጋሩ እኮ እዮም ያሙጥ ኢሎምኒ።
ናትኺ ህይወት ሳቶም ድዮም?
በጃኺ ውፂ ካብዚ live መሲ ሓፍተይ።
መስረ ባዕልኽ ባዕልኽ ተረጋጋዕ እሞ።
መሲ በመብርሃን፣ ኧረ በመብርሃን።
ለምንድን ነው ሰው ለምንድን ነው የምታስወጡት? በእግዚአብሔር ከስር ያላችሁ ሰዎች ለምንድን ነው የምታስወጡት?
በእውነት በልጅሽ በዛች
እግዚአብሔር ሰው አትንቀሉ።
ልጄን አሳድጓት እመብርሃንን እኔ ነገር
አንቺ
ኧረ አታስወጡን እስኪ በእናታችሁ አንዴ እናናግራት፣ አንዴ አታስወጡን። መስዬ።
ወወልድ መንፈስ ቅዱስ ምንድን ነው? በእግዚአብሔር።
መሲ ውፅእ ሞ ሓፃ ካዛረበኪ።
መሲ ግደፍ ግደፍ መሲ ዝሓፍተይ በጃኺ በጃኺ ስምዕኒ።
አንዴ ይቅርታ፣ እዚህ ውስጥ moderator የሆናችሁ ሰዎች ማለት ነው አትንቀሉን። እኛ የእሷ ስቃይ የሚያስደስተን ይመስላችኋል እንዴ?
መሲ።
እሷን ለማስወጣትና ለመቆጣት ነው እዚህ ጋር የገባ ነው አይደለ? መሲ ደግሞ በቃ አንቺ የሁሉ ሰው ተሰብስቦ ይክበድሽ በመድኃኒዓለም። ማን ነገርሽ ለሳምንት ነው ሰው የሚደሰተው ስላንቺ። ምን ሆነሽ ነው?
መስዬ በእግዚአብሔር ለእኛ ብርታት የሆንሽን
ናርዲ በራስሽ ሰው ምንም ሳላረጋቸው ልጄን መዘቅዘቅ፣ እኔን መስደብ፣ ማዋረድ የደከምኩላቸው
Social media ላይ አሁን ከዚህ በላይ አይደረግም። የሞተ አያት አንስተው የሚሳደቡ ሰዎች ልጅ በህይወት ያለማ እኮ ምን ችግር አለው? ይሄ ምን ግልጽ ነገር እኮ ነው። ኧረ በእግዚአብሔር።
መሲ ይሄ እኮ ያጋጥማል። መሲ ስንቴ እኔን አልደወልሽልኝም?
ብዙ ሰው አለ እና
ስንት መሲ የአንድ ወር ልጅ የሚዘቀዝቁ ታውቂ የለ?
እኔ ናርዲ ልንገርሽ፣ ናርዲ ሚኪ፣ እሺ አዳምጡኝና እሺ አንዴ ብቻ። እኔ ሲጀመር የሞትኩት አሁን እኮ አይደለም። የ1 አመት ከ6 ወር ወንድም
ማሪ ማሪ እንዳትናገሪ የቤተሰብሽን ታሪክ በስሞትልሽ በእግዚአብሔር በእግዚአብሔር እዚህ ጋር የሚወድሽም የሚጠላሽም አለ። መስዬ ምንም እንዳትናገሪ፣ ምንም ስለ ቤተሰብሽ ታሪክ ምንም። ሳርዬ በእናታችሁ አንድ ነገር በሏት።
መሲ አትግደፍ፣ እንደው መሲ መሐጎሲ ሰብኣይ ትግበሪ።
በእናትሽ ምንም አትናገር።
ኣስኺ ጀግና ኢኺ፣ ጀግና ኢኺ እኮ። ሰብ ተዛሪብኒ ኢልክስ ሂወት ክተርፊ እግዚኣብሔር ዝፈጠረኪ ሂወት ንቤተሰብኺ ንባዕልኺ ሰብ ክትኾንለኪ ንመን ሰሚዕኺ ኢኺ ትሞቲ? ንመን ክተሐጉሲ? ዋ ኣቲ ስኺ ጀግና ይኾንክ እንዲኺ፣ ንምንታይ ከምዚ ትገብሪ መስዬ? ንመን ክትሐጉሲ ኢኺ? ኢኺ በቃ ተሸኒፍኺ ማለት እዩ። በቃ ተሸኒፍኺ። እስኺ ቀጥ ኢልኺ ወፂኺ ሰላም እግዚኣብሔር ምሳኺ እዩ ዘሎ። ንቤተሰብኺ ንባዕልኺ ሂወት ክትነብሪ።
ሳሪ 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 location ልኬልሻለሁ። ከኛ 48 ደቂቃ ነው። እህቷ እየደረሰች ነው። እኔም መጣሁኝ እዛ ልላክልሽ።
እሄዳለሁ፣ እሄዳለሁ፣ እኔም እመጣለሁ። Location ላኩልኝ።
መሲ መቤቴ እንዲህ አይነት ስራ
መሲ በቃ ውጪ። ሳርዬ ይኸውልሽ መፍትሄ የሚሆነው ማለት ነው ዘግተሽ ውጪ ውዴ። ይሄ አንቺ ፎቶ ስለተዘቀዘቀ ልጅሽን ገደሉት ማለት ነው አይደለም። የትም ቦታ አይደርሱበትም። ለምንድን ነው እጅ የምትሰጪው? አንቺ እኮ እያስደስትሻቸው ነው እዚህ ጋር። የአንቺ ማልቀስ፣ የአንቺ መበሳጨት፣ የአንቺ መናደድ የበታች እየሆንሽ ነው። መሲ እንደዚህ ነው እንደ አንቺን ሳቅሽ ምን አይነት ነገር ነው?
እውነት ነው።
ስለዚህ አሁን ሁሉም ይመጣሉ። ውጪ አንቺ ነሽ እንደውም ይኸው እዚህ ጋር እኮ እነሱ እየተደሰቱ ነው፣ እልል እያሉ ነው። ፓርቲን ያደረግሽላቸው እንዴ እንዲደሰቱልሽ እንዲናደዱ ልጅሽን እንኳን የአንቺ ፎቶ መዘግዘግ ጫፉን ፀጉሩን እስካልነኩት ድረስ 30 ፎቶ ይዘግዝቁ። ምን አስጨነቀሽ እንዴ? 30 ፎቶ እንደውም ፎቶ አውጭላቸው በአይነት እየዘረዘርሽ የልጅሽን
ይዘግዝቁት። የሆነ ጥሩ በጣም የምትፈሪበት ጎንሽ ታወቀ። ከዚህ በኋላ በቃ ጉድሽ ነው የሚፈላው። እግዚአብሔር
እንደገና ደግሞ ሚኪዬ ምን አለ መሰለህ አጀንዳ ነው የምትሆኚው። ነገ ከነገ ወዲያ ጠብቂ record እየተደረግሽ ስትወጪ
Sensitive part ቷን ማሳየቷ በራሱ በቃ አሁን አያራምዷት፣ አያንቀሳቅሷት ከዚህ በኋላ እንዴ መሲ ስንት
አዎ እሱ ነው። በዛ ላይ ለማያበላሽ ለማያጠጣሽ ህዝብ እንደዚህ መሆንሽ አንቺ ምንድን ነው?
በቃ ውፅ መሲ
ኧረ እሷ እኮ ጎበዝ ነበረች፣ ጎበዝ ነበረች። አትሰማም። አሁን በምን አይነት ይህንን ህሊና እንዳመጣችው እንጂ በጣም ጎበዝ ናት። ሰው ተናገረ ብሎ ሁላችን እንሰራለን እንዴ? በሰው ንግግር ብንሰማ መስዬ ምንም አንቺ ንቀሽ ራስሽን በቃ ተው አድርገሽ የራስሽን ስራ መስራት እንጂ እነሱን ከተከታተልሽ አሁን ደስ ይላቸዋል። ብትሞጪ ይስቃሉ እንጂ ያዝናሉ ብለሽ አታስቢ። የምትጎጂው ቤተሰቦችሽ፣ ልጆችሽ፣ የአንቺ የሆነ ሰው ነው የሚያዝንልሽ። ስለዚህ እነሱን በተናገሩት ነገር አንቺ ስቀሽ ማለፍ እንጂ መቃጠል፣ እነሱን የሚያስደስታቸው ነገር ማድረግ ራሱ አንቺ ተሸነፍሽ ማለት ነው። መስዬ ለማን ልታስደስች ነው? እግዚአብሔርንም ታሳዝኛለሽ፣ ቤተሰቦችሽን ነው የምታሳዝኝ። ምን ማለት ነው? ከአንቺ አይጠበቅም። አሁን ውጭና please፣ እኔም እየመጣሁ ነው ወደ አንቺ ቤት። ይሄንን ነገር ውጭና ለዘመዶችሽ ለቤተሰቦች ደስ ይበላቸው። ለእነዛ ሰዎች ደግሞ
መሲ ስሚ፣ እውነትሽን ነው ውዴ፣ ሁሉም ሰው ነው የሚከታተለው። እንደውም አንቺ የአንቺ ያሉሽ የልጅሽን ፎቶ ሲዘቀዝቁ ምርጥ ምርጥ ፎቶ እያወጣሽ post ይኸው ልጄ ብለሽ እንዴ ልጅሽን እስካልነኩት ጫፉን እስኪ የገደሉት ያህል መስለሽ ልጅ የምትሰጪው ለምንድን ነው?
ያለችበት location ሌላ ቦታ ነው። ደርሷል። መሲ ተነሽ ክፈሽ፣ ተነሽ ክፈሽ።
ሳሪ በቃ ሂዱ፣ ተነሺ። አሁን የምትልሽን ስሚ። አንቺ ይሄ ማለት እኮ እኛን አታከኝ የውሸት ነበር ማለት ነው። እወዳቸዋለሁ፣ አከብራቸዋለሁ የምትይኝ ውሸትሽን ነው። የምትሰሚ ከሆነ አሁን የምንልሽን ስሚና ተነሺ።
ይሄ ተነሽ ክፈችልን መሲ፣ ተነሽ ክፈች።
በጌታ ስም
መስዬ ክፈችልን።
ካልሆነ በቤትሽ location ኤፍራትሙ ፖሊስ ነው የምንደውለው።
መሲ አለሽ?
ልከፍትለት ነው። ክፈቺ። እያንኳኳ ነው እሱ።
አይዞሽ መስዬ አታልቅሽ፣ አታልቅሽ።
አላይም ያለችው እሷ። ቆይ ሳርዬ የቷን ላውራና ተመልሼ እዚሁ ነኝ። እሺ መጣሁ።
እንዳትወጪ። አዎ ሳርዬ በእናትሽ እኔም ሄዳለሁ። ቀጥ ብዬ ወደ ቤቷ።
ከፈተች በቃ አለሽ። ቆይ እህቷን ላውራ እንዴ አለው። እሺ ተረጋጉ ውዴ፣ እሺ እያለች ነው። በቃ እሱ ገብቷል። ተመስገን። ድምፅህን አሰማን ወንድሜ።
መስዬ።
መሲ መሲ፣ እሺ ድምጿን ታሰማን ነው። ወይኔ ሳርዬ፣ እኔ ራሴ ሊፈነዳ ነው።
ወይ።
ግን ለምንድን ነው location ኗን የማትልኩልኝ? እኔ እኮ ነበረኝ፣ format ሆኖብኝ ነው ስልኬ ላይ። ለምን አትልኩ?
ላከች እኮ ሰው ሄደሽ ሄደ።
አይ እኔ ባድርም ምንም ችግር የለውም።
My God.
ገባሽ? አትደውሉብኝ በእኔ ላይ።
መሲ አለሽ?
እንዴት ናት? መሲ።
መሲ፣ መሲ፣ እማቴ ማርያም መሲ።
የት አካባቢ ነው ሰፈሯ? ዱባይ ነች አይደለ?
ሳርዬ እሷ ላይ ነው ያለችው። የእህቷን ነው location ከዚህ በፊት የነበረኝ፣ እሷ እያወራች ነው አሁን ይኸው ደርሷል።
እናት ያለችው
ታዲያ አለች።
እና እንላክ እንዴ?
በቃ ልወጣ ነው።
መሲ፣ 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 መሲ አዳምጪኝ። እሱን ድምፁን አሰሚኝን እሱን ድምፁን አሰሚን መሲ፣ መሲ።
ተረጋጊ። እሺ።
ኧረ በእናታችሁ ያስጨንቃል በጣም።
መሲ ድምፁን አሰሚን። እሱን ክፈችን ለበሩንና ድምፁን አሰሚን። መሲ።
በእናት ሆድና በእናት አይምሮ ሰምታለች። እንግዲህ ልጇን እንግዲህ እንደዛ ሲባል ነው። በጣም ከባድ ነው። እግዚአብሔር ምስክሬ ከባድ ነው። ተው እረፉ፣ እረፉ፣ እግዚአብሔርን እረፉ። ይደብራል፣ በጣም እውነት ይደብራል። እረፉ። ውይ እናትስ ላይ አይጨከንም። ውይ እናትስ ላይ አይጨከንም። እናት ላይ አይጨከንም። ልጅን እንዴት ሆና እንደምታሳድገው እናት ናት የምታውቀው። እናት ላይ አይጨከንም። እውነት እውነት አይጨከንም። እውነት በልጅስ አትምጡ። እውነት ይደብራል። በጣም ነው የሚደብረው። ነገ ነገ አስቡ፣ ነጋችሁን አስቡ። ዛሬ ተደብቃችሁ እኮ ምንም ልታደርጉ ትችላላችሁ፣ ግን እግዚአብሔር አለ ሁልጊዜም ማለት ነው። እግዚአብሔር ግን እንዳለ አስቡ። ዝም አለ ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር አለ አለ። እግዚአብሔር ይፈርዳል አለ አለ። ከሰውም ከማንም ከምንም ከኃይለኛውም ከምኑም ከምኑም እግዚአብሔር ይበልጣል። የእሱ ፍርድ ይበልጣል። የእሱ ኃይለኝነት ይበልጣል። እና ተው፣ እውነት ልጅ ዘቅዝቃችሁ የምትሳደቡ ሰዎች ተው፣ እረፉ፣ እግዚአብሔርን እረፉ። እኔ ምንም ውስጥ ገብቼ አላቅም፣ ግን ዛሬ ልግባ፣ ዛሬ ገባሁ። ምንም ውስጥ ገብቼ አላቅም። እኔ እንዲህ ብዬ ተናግሬ social media ላይ አላቅም። ግን ይሄን ያህል የአንድ ሰውን ህይወት በዚህ ምክንያት ብናጣት መሲ በጣም ያሳዝናል። እውነት በጣም ነው የሚደብረው። በጣም ይደብራል። እውነት በልጅ አትጨክኑ። መሲ ብርጅስቶን ሂዊ መሲ ብርጅስቶን ዛሬ እንዲህ ሆዴን ያላወሰችው በቃ እንዴት እንደምታሳዝን፣ እንዴት እንደምታሳዝን ሂዊ እንዴት እንደምታሳዝን ብታያት እንዴት እንደምታሳዝን። ራሴን አጠፋላችኋለሁ እሞትላችኋለሁ ምናምን እያለች ማለት ነው። ልጇን ቤተሰቧን ተደብቀው የአባቷን ቪዲዮ ቀርጸው ምናምን። ይህ አውሬነት ነው። በኢየሱስ ስም አውሬነት ነው። በቃ ሰውነት ያልተላበሰ አውሬነት ማለት ነው። በስ በጣም ያሳዝናል። ከባድ ነው። አይፋን ነው። በጣም የምታሳዝነው። ወሬ አለብሽ የምትይው ማንሽ? ቆይ አንቺ ነይ፣ ቆይ ፒል አርጋት የታለች? ነይ ቆይ እሙዬ የተዋህዶ ልጅ ስምሽ ለምሳሌ እሙዬ የተዋህዶ ልጅ ነው የሚለው ስምሽ ማለት ነው። የኢትዮጵያ ባንዲራ አለ፣ የኤርትራ አለ፣ የኦሮሚያ ባንዲራ አለ። ስምሽ እሙዬ የተዋህዶ ልጅ ነው የሚለው። ይጠበቃል ከአንቺ። ምን እያወራሁ ነው? ገብቶሻል? ግን ማወራው አማርኛ ትሰሚያለሽ?
ማውራው እንደዚህ አታድርጉ፣ እንደዚህ የሰው ልጅ እንደዚህ ራሱ ላይ ውሳኔ እንዲያደርስ አታድርጉ ነው እያልኩ እያወራሁ ያለሁት። ትሰሚያለሽ አማርኛ ወይስ ደንቆሮ ነሽ? አትሰሚም? ትሰሚያለሽ ማወራው ነገር ምን እያልኩኝ እንደሆነ? ወሬ አለብሽ። ደውይላት። እኔ አታነሳም። ስንቴ እንደደወልኩ አታነሳም። ያሁን ራሱ እየደወልኩ ነው፣ አታነሳም። የሰጡኝ ስልክ የእሷ ስልክ አይደለም መሰለኝ። አታነሳም፣ አታነሳም። እነሱ ሄዷል። አሁን እኛ ጋር ስንት ሰዓት መሰላችሁ? 1 ሰዓት ከ51 ነው። After midnight ማለት ነው። 1 ሰዓት ከ51 ሆኗል። መሄድ የምችለው ነገ ነው። አታነሳም። ነገ ነው መሄድ የምችለው ሲነጋ ማለት ነው። አሁን ሌሊት ነው። እሷ እኛ ካለ እኔ ካለሁበት እሷ ትርቃለች። እኔ አቡዳቢ ነው ያለሁት። እኔ ካለሁበት በጣም ይርቃል እሷ ያለችበት ቦታ። እኔ ነገ በጠዋት ተነስቼ እሷ ጋር እሄዳለሁ። እኔ location ጠይቂያት እሷ ጋር እሄዳለሁ። አሁን አታነሳም። እነሱ በጣም ብዙ ሰዎችም እዛ ስላሉ አታነሳልኝም። አሁን ሳሪ ጋር ደውዬ የሳሪ እሺ ቁጥር የለኝም። እሺ የሳሪን ኬት ቁጥሯን ላምጣሽ? የሳሪ ከማን ላምጣ የሳሪን ቁጥር? እሺ አሊ ናት እሷ። Yeah አላይ ናት። Yeah እዛ ናት ያለችው። እና እረፉ በቃ ለማለት ነው። ይቅርታ ጨንቆኝ ነው። እሺ ሙዬ ችግር የለውም። እሺ እሙዬ እኔ እያልኩ ያለሁት ነገር ደወልኩላት፣ አንስታልኝ ደህና ናት። Okay የሳሪ ስልክ አለ እንዲ አፒ? የሳሪ ስልክ ካለ ላክልኝ እስኪ ቁጥሯ፣ የሳሪን ቁጥር ላክልኝ። ወይ ደግሞ እስኪ አንዴ አዋራኝ ሀፒ፣ አንዴ አዋራኝ፣ አዋራኝ አንዴ። ቆይ ካነሳችልኝ እዚህ ጋር አዋራታለሁ። ይኸው አሰማችኋለሁ ድምጿ፣ እኔ አሰማችኋለሁ ድምጿ። አላይ ነች። እኔ ራሴ ያለችበትን አላውቅም guys፣ እኔ ራሴ ያለችበትን አላውቅም። የሳሪ ልስት ሄራዬ፣ በእናትሽ ቶሎ በል፣ በማርያም ሀፒ ቶሎ በል። እሺ hi በይኝ አሁን። እሺ ሄራዬ፣ እሺ፣ ቆይ አንዴ፣ ቆይ አንዴ። አይ ብዙ ሰው ይደውልባታል፣ ችግር የለውም። ብዙ ሰው ቢደውልባት። እስኪ ቆይ፣ እስኪ ቆይ፣ ቆይ አንዴ ቆይ፣ ስቴት አለ ቁጥሩ። ቆይ አንዴ፣ አንዴ፣ በእግዚአብሔር አንዴ ቆይ፣ አንዴ ቆይ። የመብርሃን የለ በስመ አብ ወልድ፣ እኔ እጄ ላይ ተንቀጠቀጠ ነው። በስመ አብ፣ ቆይ። Yeah, አይቼዋለሁ፣ አይቼዋለሁ።
እኔ እንትን አትላኩልኝ፣ game አትላኩልኝ፣ game አልጫወትም። መሲዬ ዲቦራ ነኝ፣ ዲቦራ ነኝ። አንዴ አንሺልኝ በእናትሽ። Busy ነው በነገራችን ላይ ነንበሯ እየደወሉላት።
እንትን እያለች ነው።
No ቆይ እንትን ወጣች። ራሴ እነ ሳሪ ሄደዋል። እነ ሳሪን አወቃችኋቸው? አላይ ናት። ነገ ሄጄ አገኛታለሁ።
አለና እንዲ ያለች
አይ ይርቃል። የእነ ሳሪ ቤት ይርቃል ከእሷ።
No፣ እነ ሳሪ የስንት የ26 ደቂቃ መንገድ ነው ምናምን ሲሉ ነበር እና ሄደዋል። I think so እነሱ ሄደዋል። ግን ከዛ በፊት የሆነ የደረሱላት ሰዎች ነበሩ፣ የሄዱ ሰዎች ነበሩ።
ከደረሱላት
ምንድነው ይሄን ያህል በጣም
ፋሲካ ምን እንዳደረጓት ታውቂያለሽ?
አላውቅም።
በምን መሰለሽ እንደዚህ የሆነችው? የልጇን ፎቶ ዝቅዝቅ አድርገው ሲሰድቡ ሰምታ ነው። እና በቃ እኔ እግዚአብሔርን ነው የምልሽ ሆዴ ስፍስፍ አለ። እኔ መሲን አውቃታለሁ ምን ያህል ጠንካራ እንደሆነች ማለት ነው። ገባሽ? መሲ ጠንካራ ነች ማለት እኔ ሳቃት በጣም ጠንክራ ቢሰድቧት እሷ ምንትም ትላለች፣ ምንም ትከላከላለች ራሷን ማለት ነው። በልጅ መጡባት ታውቂያለሽ። በልጅ ሲመጡ
ለምንድን ነው ይሄ ሁሉ ጉድ? ምን ለምን ምክንያት? ኃጢአት አይደል እንዴ? ሰው ከመሬት ተነስቶ ሰው ላይ አረ ነውር ነው፣ የምር ነውር ነው። ደግሞ በልጅ እንዴት ስማቦት ከባድ ነው። እውነቷን ነው ገብርኤልን፣ እውነቷን ነው።
አባቷን ደግሞ ምን ያደርጉልሻል? አባቷን ሄደው ውስጥ አዋቂ እንግዲህ የራሷ ወደ የራሴ ወዳጆች ናቸው ነው የምትለው። ቪዲዮ ቀረጹት አባቷን። የሰው
የምን ቪዲዮ ነው የቀረጸው?
ቪዲዮ ቀርጸው የእሱን ቪዲዮ ፖስትብሻለን፣ እንደዚህ እናደርግብሻለን ምናምን።
እኮ አባቷ ምንድን ነው ቢቀርጹትና ቢፖስቱት እንትን አለው
ወይስ ሌላ እንትን እያለ?
እኔ ምንም እኔ
አይሆንም እንጂ እንዴ የቤተሰብ ነገር።
አይ እንትና እያሰቃዩት ምናምን ከሆነ ይዘውት ወይም እየተሳለቁበት ምናምን ከሆነ አዎ ልክ ነው። ግን ያኛውን
አቤት አቤት ገብርኤልዬ የት ደረስን ግን? በምን ማን ነው ግን እንዲህ የሚያደርገው ማን ነው?
እኔ እግዚአብሔርን እኔ እሷን ምንም ምንም ያድርጉ፣ ከእሷ ጋር ይሰዳደቡ፣ in person ተሰዳደቢ እኮ እስከፈለግሽው ትችዋለሽ እኮ control ታደርጊያለሽ። ምንም ተደራረጊ። እንዴት ሰው በልጅ እንዴት ሰው በልጁ ልጅ
አይሆንም፣ አይሆንም።
እማ በቃ አይደረግም።
እውነቷን ነው። እንደዚህ መሲ ናት ማሬ፣ መሲ ብርጅስቶ አይሆንም።
ወንድ ጨካኝ እንደው አውሬ እንኳን ብትሆን እኮ ነገ እኮ የልጅ አባት ልትሆን ትችላለህ። የሴት ልጅ አባት ማለት ነው። ሁልሽም እኮ ዛሬ ላይ ሚዲያ ላይ የምታደርጊያት ነገር ሊመስላችሁ ይችላል። የሚዲያ fun ወይ የሆነ የምትሰሩበት የሆነች እዚህ ቢዝነስ ምናምን ልትሰሩ ትችላላችሁ። የሰውን እንደዚህ እያደረጋችሁ በሰው ስቃይ ማለት ነው። ግን ታገኙታላችሁ። እያንዳንዷን እዚህ ምድር ላይ የምትዘሯትን እያንዳንዷን ነገር ታጭዳላችሁ። አይደረግም፣ በልጅ አይደረግም፣ በቃ አይደረግም። ሰው የሚዘራውን እያንዳንዷን ዋጋ ታስከፍላችኋል። ዛሬ ላይ የምታደርጓት ነገር ማለት ነው። ይሄ አውሬነት ነው። ይሄ ሰውነት የሌለው ነገር ነው የምታደርጉት። እንዴት ሰው እሷን ተሳደቡ፣ እኔን ተሳደቡ፣ የሆነ ሰውን ተሳደቡ፣ ተሰዳደቡ እኮ ችግር የለውም እኮ። እንዴት ሰው ልጅ ህፃኑ ጁጃው ምን ባረገ፣ ህፃኗ ምን ባረገች፣ ምን ደርሳባችሁ፣ ምን ባደረገች ህፃኗ ትሰደቡ እንጂ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ግፍ ነው የምር ኃጢአት ነው።
ተግማምታችኋል መጨረሻ ማለት ነው። አስጠሉ።
ከባድ ነው።
ያስጠላል።
ለማውራት የሚከብድ ነገር ነው። እንደዚህ
በዛ ላይ እሷ ስደት ላይ ነች። ልጇን ሳታይ ስንት አመቷ፣ የምር ግፍ ነው። ምንም የፈለገ ነገር ይሁን ግን
ለ like ና
በልጅ መፈተን ኃጢአት።
ለ like ለመፈመስ
እዚህ ጋር እንደዚህ ብላችሁ የምትጽፉ ሰዎች ግን ጤነኛ ናችሁ? ልጅ የላችሁም? እህት የላችሁም? ወንድም የላችሁም? ቤተሰባችሁ ውስጥ ታናሽ ልጅ የላችሁም?
ምን ብለው ነው?
አረ አስቡ። ትንሽ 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 የሰው ባህሪ ይኑራችሁ። የሰው ባህሪ ይኑራችሁ።
ነው ምን ብለው ነው?
ይባል ምንም ትበል ግን የሰው ባህሪ ይኑራችሁ። እኔ እራሳችሁን በእሷ ቦታ አድርጋችሁ ሳሉና ከዛ በኋላ comment አድርጉ። Comment የምትሉት ሰዎች በእሷ ቦታ ራሳችሁን
አዎ፣ የልጅ ፎቶ social media ላይ ትክክል፣ እውነት ነው።
አድርጋችሁ አስቡት መጀመሪያ። ከዛ በኋላ Comment አድርጉ።
ነው ሴሉዬ።
Comment ከማድረጋችሁ በፊት በራሳችሁ ሳሉት፣ በራሳችሁ አስቡት እና ከዛ በኋላ comment ጻፉ እያንዳንዳችሁ።
ነው ይቀልዱ። በነገራችን ላይ person መሳደብ የሆነ አሁን ስድብ ታስጠላለች፣ አስቀያሚ ታስጠላለች ልጅ ምናምን ስድብ ላይ አሁን ላይ person እኔ መሳደብ it's normal፣ ችግር የለውም ተሳደቡ። ይሄ የሆነ በቃ ከሰብአዊነት ግን ወጣ ያለ ነገር አታድርጉ። እንደ ሰው አስቡ። አንዳንዴ ይቺ ሴት ብትጎዳ፣ ተነስታ ራሷን ብታጠፋ፣ እግዚአብሔርን live ላይ ቪዲዮ ከፍቼ ራሴን አጠፋለሁ አለች። ይሄን ነው ወይ የምትፈልጉት? በቃ።
እንዲህ ደግሞ የሆነ ልጅም እኮ ኤርትራዊ እንደዚህ አድርጓል አሉ።
ያደርግ ሰው በነገራችን ላይ ሰው በሰው እንደዚህ ያደርጋል። ታውቃላችሁ፣ ቀልድ እንደ ቀልድ ነገር እንዳታዩት። በነገራችን ላይ ሰው የሚያደርገው ነገር ሰውን እስከ ራስ እስከ ማስጠፋት ድረስ ያደርሳል። እንደዚህ አይነት ነገሮች በጣም risk ነው። እንዴት እንደዚህ ሰው እንደዚህ እንዴት ይጨከናል?
እንትን ነው እኮ አንዴ እንደዚህ አይነት ነገር በቃ የሆነ ከባድ ነው ስልሽ፣ አሁን እሷ ፈልገው አይደለም። እኔም እስከማውቃት በጣም ጠንካራ የሆነች ልጅ ናት። መሲ ማለት ከእኛ ጋር ቤተሰብ ናት እና በጣም ጠንካራ ሰው ናት እስከማውቃት። በዚህ ደረጃ ምጠብቃት አይነት ሰው አይደለችም። ግን
ይኸው እየደወልኩላት ነው። ይኸው መሲ እየደወልኩ ነው። ዝም ብዬ እየደወልኩላት ነው። ይኸው እየደወልኩ ነው። እየደወልኩ ነው። አያነሱልኝም። እየደወልኩ ነው። አታነሳልኝም። ዝም ብዬ እየደወልኩ ነው። ይኸው
ሳራ ላውራ።
ላይ ዝም ብዬ እየደወልኩላት። እስቲ ሳሪ ካነሳችልሽ ደውይላት።
እኔ
ዝም ብዬ እየደወልኩ ነው። አይነሳልኝም። ደውይላት።
የመሲ ስልክ የለኝም።
መሲ፣ መሲ፣ hello።
ኧረ ልጅ አይደለም፣ በቃ እርስ በርስ እሷ ነች የተናገረችው።
Hello, hello።
ቆይ።
Hello መሲ።
ምን አለች?
ቆይ አንዴ አንስታልኝ ነበረ።
እኔ እንቅልፍ
እስቲ ሳሪ ጋር ደውይላት በማርያም።
ቆይ እስኪ ችግሩ እኔ እኮ ቤቴ signal ቀጥታ አይሰራም። እስቲ ካርድ
الرصيد الكافي لإجراء هذه المكالمة.
እኔ እኮ ችጋራም ነኝ። ከ5 ብር በላይ አልሞላም። ሁል ቀን 5 ብሯ ስታልቅ እንዲህ እጄን አጣጥፌ ሰው ካርድ ያስፈልገዋል። ለጭንቅላቴ ነግረዋለሁ። ግን በቃ ሁል
لديك الرصيد الكافي. يرجى إضافة
ሁለቱም ሲም ካርድ እኔ አሁን ሰው ነኝ በገብሬ፣ እኔ አሁን ሰው ነኝ።
ዋትሳፕ ደውይላት።
5 ብር ሰው ስልኩ ላይ አያስቀምጥም።
ዋትሳፕ።
በራሴ በጣም ተናደድኩ። ቆይ እስቲ አንተ ደግሞ ዋትሳፕ ላይ ላወራ ነው። በጣም በራሴ ተናድጄ ነው። ሰው ካርድ 5 ብር አይገዛም።
ምን እንደሚሉ አንዳንድ commentator ኦች ተቃጠሉ ምናምን። እኔ ማለት እኔ እንደዚህ አይነት comment ሲጻፍ በነገራችን ላይ ከአማኑኤል ናቸው እና mute አድርጉልኝ ማለት አደራ ያዙልኝ። ትክክል ጤነኞች አይ normally ያዙልኝ። በእግዚአብሔር የሰውነት ባህሪ የሌላቸውን ሰዎች አባሩልኝ ከላይ ቤ በፍጹም አልፈልጋቸውም። አባሯቸው፣ አስወጧቸው።
Not ሳራ is not another call, another call ምን ማለት ነው?
Another call.
ምን ማለት ነው?
ነው መሰለኝ።
Busy ናት ማለት ነው። ሳራ።
የሰማችሁ
እሱ ማጥፋት ትፈልጋለህ ወይ?
ደህና ናት አለች። ይኸው ቆይ ላሰማችሁ።
ደህና ናት፣ ደህና ናት፣ ደህና ደህና ናት፣ ደህና ናት፣ ደህና። እሺ እኔ ቆንጆ አመሰግናለሁ። ደህና ናት አለችው። እሺ ውዴ ደህና ናት፣ ደህና ናት። ተመስገን።
ደርሶላታል። ምንም አለ።
አዎ ደርሰውላታል።
በቃ ደህና ናት። እሺ guys፣ እነ ሳሪም እዛ ናቸው። በቃ ደህና ናት።
ደህና ናት። እሺ ማሮች አትጨናነቁ። She is okay። ፈጣሪ ይመስገን። ኡፍ።
Yeah ደርሰውላታል፣ ደርሰውላታል።
እግዚአብሔር ይመስገን።
Guys እንግዲህ ሰው የሚያስበው ነገር አይታወቅም።
ደህና ናት።
የሚያስበው በተደረገበት ልክ ነው። ብዙ ነገር ሊፈጠር ይችላል። ያው ሰው ከደረሰ ላይ ደግሞ ምንም ላትሆን ትችላለህ።
አዎ ለበጎ ነው።
አሜን አሜን guys አሜን። እግዚአብሔርን አንቺ ሰው አዛኝ ነው ግን በኢየሱስ ስም እውነት አዛኝ ነው።
እና
ሙሉ comment እኔ ጋር መጥሽ ነው ያምኑ እንዴት እንደሚያሳዝኑ እግዚአብሔርን።
የእኛ ሀገር ሰው እኮ እንዴ ግማሹ ራሱ ያሳብድሻል፣ ግማሹ ደግሞ ለአንቺ ይቆማል። እግዚአብሔር ይመስገን ሁሉም ሰው
እግዚአብሔርን ፈጣሪ ማርያምን እንደዚህ ለሰው የሚያዝን ልብ ያላቸው ፈጣሪ እግዚአብሔርን በችግራቸው ይድረስላቸው። እንደዚህ በቃ እንደዚህ የሆነ የሰውነት ባህሪ ያላቸው ከክፉ ነገር፣ ከክፉ አደጋ፣ ከድንገተኛ አደጋ በቃ ፈጣሪ ከሁሉ ነገር ይሰውርላቸው፣ ቤተሰቦቻቸውን ይጠብቅላቸው እግዚአብሔር።
አሜን። ገብርኤል እንትና ራሱ እኮ ከዚህ በፊት ራሷን ልታጠፋ ነበረ። ፈቲ ይኸው አሁን የሳብኳት እሷ ራሱ በረኪና ጠጥታ ነበር። ደህና ነሽ ማሬ? ድሮ አባቴ
እንዴት ናችሁ? ባትዬ
ፍቅረኛዋ ከርቷት።
ፈቲ እንዴት ነሽ? እግዚአብሔር ከድንገተኛ አደጋ እግዚአብሔር ቤተሰቦቻችሁን ይጠብቅላችሁ። ፈቲ እንዴት ነሽ? እግዚአብሔር ከድንገተኛ አደጋ ይሰውራችሁ። ልጆች ቤተሰቦቻችሁን ይጠብቅላችሁ። ሰው ሀገር ያላችሁ ክፉ አይንካችሁ። እግዚአብሔርን ክፉ አይንካችሁ።
እሺ ሴሉዬ፣ እሺ የኔ ፍቅር፣ እሺ።
እግዚአብሔርን ክፉ አይንካችሁ። ከክፉ እንደ መቀላለድ አለ። ሁላችንም ሊደርስብን ይችላል። ሁላችንም ልንጎዳ እንችላለን። ሁላችንም አደጋ ሊደርስብን ይችላል። እግዚአብሔር ግን ከእንደዚህ አይነት ነገር ይሰውራችሁ። ናት ከተስፋ ከመቁረጥ የሚሰውራችሁ እሱ ብርታት አቅም ይሆናችሁ። ተረጋጉ። እግዚአብሔርን እርግጥ ብላችሁ የምትኖሩበትን ህይወት ይስጣችሁ። ሌላ ምንም አለ።
ፈቲያ።
ኑሪልኝ ደራሽ የምር።
ሰላም ነው።
ወይ ማሮች፣ አንዴ ዝም ላስ ብላችሁ እሺ፣ voice ላረግ ነው። ጸጥ በሉና ራሳችሁ አውሩ። ቻው። አመሰግናለሁ። ደራሽ ገብርኤል ያረጋጋሹ።
አለን። አንቺ ተስፋ ቆርጠሽ
ኑሪልን የኔ ቆንጆ ኑሪልኝ።
ተስፋ ቆርጠሽ ታውቂያለሽ?
የኔ
ተስፋ ቆርጠሽ ታውቂያለሽ? ራስሽን በረኪና ጠጥተሽ ታውቂያለሽ?
You እኔ እኮ ስወዳት እንትናን ገብርኤልን በጣም ነው የምወዳት።
ማንን?
ሳራን እወዳታለሁ፣ በጣም እወዳታለሁ ሳራ።
አይ እኮ በረኪና ጠጥታ ነበር አለች ፋሲካ።
እ?
የእኔ ማር እኔን የሰደባችሁን ችግር የለውም። እግዚአብሔር የምታደርጉትን አታውቁም እና ይቅር ይበላችሁ። ሰድበንሽ ነበር ይቅርታ ይሉኛል።
እንትኑን ያመነ ሰው።